እግር አጠባው ቀጥሏል። እግር አጠባው ቀጥሏል። እግር አጠባው ቀጥሏል።
የእናንተ ታሪክ አያልቅም። ከፈገግታ ጋር፣ ከሳቅ ከጨዋታ ጋር፣ ከህዝቡን ከማንከባከብ ጋር አንድ ችግር ሳይደርስብን ለ10 ቀናት ኢየሩሳሌም ሰንብተን ወደ 11ኛው ቀን አዲስ አበባ ገብተናል።
ያስደስታል፣ ያስደስታል፣ ያስደስታል የኛ ጉዞአችን በኤላኮቴት በቋንቋዬ ነሽ የልደቱ ልዩ ጉዟችን ተፈጸመ፣ ተፈጸመ፣ ተፈጸመ ዛሬ ጉዟችን በኤላኮቴት የእስራኤል የጆርዳን ልዩ ጉዟችን ያስደስታል፣ ያስደስታል፣ ያስደስታል የኛ ጉዟችን በኤላኮቴት በቋንቋዬ ነሽ የልደቱ ልዩ ጉዟችን ተፈጸመ፣ ተፈጸመ፣ ተፈጸመ ዛሬ ጉዟችን በኤላኮቴት የእስራኤል የጆርዳን ልዩ ጉዟችን።
እስራኤል እና ከጆርዳን በሰላም በ11ኛው ቀናችን በሰላም ገብተን አሁን ሻንጣችንን መረከቢያ አዲስ አበባ ቦሌ ኤርፖርት እንገኛለን።
እዚህ ደግሞ የምታዩቸው ውድ እህቶቻችን የኤል አኮቴት አባላት ናቸው። ለእግራችን ውሃ ይዘው አበባ በእጃቸው ይዘው እንኳን ደህና መጣችሁ ለማለት ቦሌ ኤርፖርት ድረስ መጥተው ይገኛሉ። እግዚአብሔር እድሜና ጤና ይስጥልን። እኛም ደግሞ ከደካሞቹ የእስራኤል ጉዟችንንና የጆርዳን ጉዟችንን እነሆ በረከት ለማግኘት ከፊታችን ቆመዋል። እግዚአብሔር ለሁላችን በረከትን ያጎናጽፍልን።
ባንተ ነው ጌታ ሕይወቴ የሰመረው፣ ባንተ ነው አምላክ መንገዴ የተቃናው።
እንኳን ደህና መጣችሁ።
በበረከት ደጋግመህ የባረከ ከዘመን ዘመን በጤና አሸጋገርከን። ባንተ ነው ጌታ ሕይወቴ የሰመረው፣ ባንተ ነው አምላክ መንገዴ የተቃናው። በበረከት ደጋግመህ እየባረከ ከዘመን ዘመን በጤና አሸጋገርከን። ባህሩን ሻገር ተራራውን እወጣ ሁሉንም አለፍኩት በቸርነት ስትመጣ ይጨልምብኝና ተመልሶ ይነጋል በኃያሉ ስምህ ብርሃንም ይሆናል። በአንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው። በበረከት ደጋግመህ እየባረከኝ ከዘመን ዘመን በጤና አሸጋገርከኝ።
በጣም ጎበዝ አባት ብታይ፣ ጎበዝ፣ ማንንም ደጋፊ የማይፈልጉ ጎበዝ፣ ከፊት ከፊት ነው የሚሄዱ ጎበዝ ናቸው። አቦይ እጠይቅዎታለሁ። እሺ።
ለሌላው ሰው ጽናት ነው የኔ መቆም በፊት ለሁሉም ቅርብ ይሆናል። ለዛው ምሕረት አንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው። በበረከትህ ደጋግመህ እየባረከኝ ከዘመን ዘመን በጤና አሸጋገርከኝ። አምናለው ጌታዬ ገና እንደምታወርሰኝ የዘላለምን ርስት እንደምትሸልመኝ ልጅ ስለሆንኩ ከፍ ያለ ነው ኩራቴ መውደቄን የማትወድ
ሰላም ነው። ሰላም፣ እግዚአብሔር ይመስገን።
አንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው አምላክ መንገዴ የተቃናው።
ቀዝቃዛ አትወድም ማለት ነው።
ደጋግመህ እየባረከኝ ከዘመን ዘመን በጤና አሸጋገርከኝ።
አቤት።
የሚያስፈልገኝ
እግር አጠባው ቀጥሏል። እግር አጠባው ቀጥሏል።
ቀድሞ ነው ያወቅኩት ጌታዬ እንደምትወደኝ ስጋና ደምህንም በመስቀል ላይ ጋበዝከኝ።
እግር አጠባው ቀጥሏል። እነ ልዩ እግር አጠባውን ቀጥለውታል፣ ቀጥለውታል።
የለም።
የእርገት ልታጠበው ነበር፣ ዛሬ አጠቡ።
አንተ ነው ጌታ ሕይወቴ የሰመረው፣ በአንተ ነው መንገዴ የተቃናው። በበረከትህ ደጋግመህ እየባረከኝ ከዘመን ዘመን በጤና አሸጋገርከኝ።
አሜን፣ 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 አሜን።
ጌታ ሕይወቴ የሰመረው በአንተ ነው አምላክ መንገዴ የተቃናው። በበረከትህ ደጋግመህ
እትዬ አስናቀች ይባላሉ። በጣም ጠንካራ። አጣቢዋ ደግሞ በቅርታ ትባላለች። እንኳን ደህና መጡ፣ እንኳን ደህና መጡ፣ እንኳን ደህና መጡ። ለምንድን ነው እግርን ማታጠበው እንዴ? ጻድቅ ደግሞ ምንድን ነው?
በዓል በደንብ አክብረናል። በድርጅታችን ስምም የተሰራውን በቋንቋዬነሽ ሚዲያ የተሰራውን 16 ኪሎ የሚመዝነውንም ታምረ ማርያም ያው ህዝብ ባለበት ማለት ነው በሙሉ ህዝቡ ያከበረው ኢየሱስ ገዳም ነው ልደትን እዛ ያው ህዝቡ እየሰማ ሰጥተናል። ይሄ ለድርጅታችን ትልቅ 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 image እንደፈጠረ አይተናል። በጣም ብዙ አባቶች አናግረውናል ከዛ በላይ እና እግዚአብሔር ይሄንን ስላደረገ የተመሰገነ ይሁን። ጊዜ የምናደርገው መሆን ነው ያለበት። ይህንን እንዲቀጥል ስላደረጋችሁ እግዚአብሔር መንፈሱን ልኮ ስላነሳሳችሁ ደግሞም የኢየሩሳሌም በዛ ላይ የጆርዳን ቀላል አይደለም ጆርዳን ያለው ታሪክ ራሱ አሁን ነው በደንብ የገባኝና እንግዲህ ዮሐንስ የተቀላበትን የታሰረበትን ረግጠን ነው የመጣ ነው። ኤልያስ እሳት ያወረደበትን ወደ ሰማይ ያረገበትን በጆርዳን ደግሞ እሱን አይተን ነው የመጣ ነው። ሙሴ የመጨረሻውን በአካለ ስጋ የረገጠውን ቦታ አይተን ነው የመጣ ነው እና ራሱ ጆርዳን በጣም ትልቅ ታሪክ ያለው ነው። ይሄ ሁሉ በረከት እንግዲህ እናንተም ደርሷችኋል ማለት ነው እና ለዚህ ደግሞ እግዚአብሔር የተመሰገነ ይሁን።
እግዚአብሔር ስሙ የተመሰገነ ይሁን። በእውነት ስለ ሁሉም ነገር የተመሰገነ ይሁን ከማለት ውጪ ቃላት ያጥረናል። እግዚአብሔር ያደረገልን ነገር እንደ ሰው ብዙ ነገር አስበን ነበር። እንደ እግዚአብሔር ደግሞ ያደረገው ይበልጣል። ከዚህ ስንሄድ የታሰበው በጊዜ ሄደን ከጆርዳን ጀምረን ጆርዳን 3 ቀን ቆይተን ከዛ እንሻገራለን ወደ እስራኤል፣ ወደ ተስፋይቱ፣ ወደዛች ወደ አዲስ ኪዳን። የኛ ሀሳብ ምንድን ነው? የሰው የኛ ሀሳብ ብሉይ ኪዳን መጀመሪያ ረግጠን አይተን ከዛ አዲስ ኪዳን ላይ ደምድመን እንመጣለን ነበር። አይ እንደሱ አይደለም አለና እግዚአብሔር መጀመሪያ ከፈጣሪ ጀምሮ አለ። ከፈጣሪ ጀምሮና ጆርዳን ላይ የፍጡራን የነ ሙሴ የነ ኤልያስ መምህር እንደተናገረው ታሪክ ስለሆነ ከፍጡራን ወደ ፈጣሪ ከመሄድ ከኢየሱስ ክርስቶስ ከፈጣሪው ከአምላካችን ከዛ ከመወለዱ ጀምራችሁ እንደገና ደግሞ ከ5500 ዓመት በፊት የሚለውን ታሪክ ተናገሩ ተብለን ከላይ እግዚአብሔር ፈቀደልን። በጣም በጣም ያው ለማስቀናት ሳይሆን ለመንገር ለመመስከር ነው። እንደተናገረው በጣም በተለየ ስሜት በተለየ ደስታ አሳልፈን መተናል። በጣም አስደስታችሁናል። ከባለፈው ደግሞ ዛሬ አምራችሁ አሸብርቃችሁ አጊጣችሁ ጠብቃችሁናል። ሁላችንም እግዚአብሔር በዛች በምናፍቃት ቦታ አምረን አጊጠን ለመሰብሰብ ያብቃል። በሰላም በጤና ከዚች ቦታ ተነስተን የምንፈልገው ቦታ ደርሰን እቅፍ ድግፍ አድርጎ አድርሶ የመለሰን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመጀመሪያ ያነቃቃሃን ለመጨረስ ያበቃሃን አምላካችን እግዚአብሔር የአባቶቻችን አምላክ ስምህ የተመሰገነ ይሁን። ወላዲተ አምላክ በፊት በኋላችን በቀኝ በግራ ሳትለየን አክሊል ሞገስ ሆናል። ይኸው ተመልሰን ደጉንም ክፉንም ጥሩንም ለማውራት በሀገራችን ተገኝተን ከወንድሞቻችን ከእህቶቻችን ጋር ይህንን ብስራት ይህን ደስታ ለማውራት ያበቃህን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አንድ ነገር አንድ ሰው ሳይሆንብን፣ ሳይሞትብን፣ ሳይቆስልብን፣ ምንም ነገር ሳይሆንብን እቅፍ ድግፍ አድርጎ እግዚአብሔር እኛንም እነሱንም ሁላችንም ያመጣን ያኮራን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንዲህ እያልን ቅዱስ ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ። ቅድስት በምትሆን በጽርሐ ጽዮን የወረደ የአብ በረከት የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን የቅድስት ድንግል ማርያም ረድኤት በረከት በእኛ ላይ በማህበራችን ላይ በሀገራችን ላይ በቤተ ክርስቲያናችን በሕዝባችን ላይ ሁሉ ለዘላለሙ አድሮ ጸንቶ ይኑርልን። እግዚአብሔር ይመስገን።